ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ እላለሁ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የምንመለከተው ደግሞ በእርግዝና ሁለተኛ 3 ወራት ላይ ወይንም ደግሞ ከ13ኛ እስከ 27ኛ ሳምንታት ባለው የእርግዝና ጊዜያችሁ ላይ በእያንዳንዱ ሳምንታት ጽንሱ በምን ያክል ሁኔታ ያድጋል የሚለውን በስፋት ዘርዝረን የምንመለከት ይሆናል። በትላንትናው ቪዲዮአችን ላይ በእርግዝና የመጀመሪያ 3 ወራት ወይም ደግሞ first trimester እንዲሁም ከአንደኛ ሳምንት እስከ 12ኛ ሳምንት ያለውን የጽንሱን እድገት በሚገባ ተመልክተናል። ዛሬ ደግሞ second trimester ወይም ደግሞ በሁለተኛ 3 ወራት ያለውን የጽንስ እድገት በስፋት ዘርዝሬ የማስረዳችሁ ይሆናል። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ጠቃሚ የጤና ትምህርት ስለሆነ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ከዚህ በፊት ወይም ደግሞ በትላንትናው ቪዲዮ ላይም እንደገለጽኩላችሁ እርግዝና ሶስት የተለያዩ ወራትን ያጠቃልላል። የመጀመሪያ 3 ወራት፣ ሁለተኛ 3 ወራትና ሶስተኛ 3 ወራት በመባል ይከፈላል። በትላንትናው የጤና መረጃ ላይ የእርግዝና የመጀመሪያ 3 ወራት ወይም ደግሞ 12 ሳምንታት ጽንሱ በምን ያክል ሁኔታ ያድጋል የሚለውን በስፋት ነግሬያችኋለሁ። አሁን ደግሞ ሁለተኛ 3 ወራት ወይንም ደግሞ ከ13ኛ ሳምንት እስከ 27ኛ ሳምንት ያለውን የጽንሱን እድገት በሚገባ ዘርዝረን የምንመለከት ይሆናል። ከ2 ወራት በፊት ጽንሱ የሴሎች ስብስብ ነበር። በዚህ ሁለተኛ 3 ወራት ጽንሱ የሚሰሩ የአካል ክፍሎች፣ ነርቮችና ጡንቻዎች አሉት። እስቲ አሁን አንድ በአንድ እነዚህን ሳምንታቶች በስፋት እንመልከታቸው። በ13ኛ ሳምንታት ላይ ጽንሱ ምን ያክል ያድጋል የሚለውን እንመልከት። እርግዝናችሁ ከገባ 13 ሳምንታት ወይም ከጸነሳችሁ ከ11ኛው ሳምንታት በኋላ ልጃችሁ ሽንት መስራት እናም በዙሪያው ባለው የ amniotic ፈሳሽ ውስጥ መልቀቅ ይጀምራል። ልጃችሁ ጥቂት amniotic ፈሳሽም ይውጣል። በልጃችሁ አጽሙ ውስጥ በተለይም የራስ ቅልና ረዣዥም አጥንቶች ውስጥ አጥንቶቹ እየደነደኑ ወይም ደግሞ እየጠነከሩ ይመጣሉ። የልጃችሁ ቆዳ አሁንም ቀጭንና ግልጽ ነው፣ ነገር ግን በቅርቡ መወፈር ይጀምራል። 14ኛው ሳምንታት ላይ ጽንሱ ምን ያክል ያድጋል? የህፃኑ ጾታ በዚህ ሳምንታት ውስጥ ይታያል። እርግዝናችሁ ከገባ 14 ሳምንታት ወይም ከጸነሳችሁ ከ12 ሳምንታት በኋላ የልጃችሁ አንገት ይበልጥ ግልጽ ይሆናል። በልጃችሁ አከርካሪ ውስጥ ቀይ የደም ሴሎች እየተፈጠሩ ይመጣሉ። የጽንሱ ብልት በዚህ ሳምንታት ወይም በሚቀጥሉት ሳምንታት ውስጥ ግልጽ ይሆናል። በዚህ ሳምንታት ጽንሱ ወደ 3.5 ኢንች ወይንም 87 ሚሊሜትር ሊረዝምና 1.5 አውንስ ወይንም 45 ግራም ሊመዝን ይችላል። በ15ኛው ሳምንታት ላይ ጽንሱ ምን ያክል ያድጋል? በዚህ ሳምንታት የህፃኑ የራስ ቆዳ ንድፍ ይወጣል። ከእርግዝናችሁ 15 ሳምንታት ወይም ከጸነሳችሁ ከ13 ሳምንታት በኋላ ልጃችሁ በፍጥነት እያደገ ይመጣል። የአጥንት እድገት ይቀጥላል። እናም በአልትራሳውንድ ምስሎች ላይ የሚታይም ይሆናል። የልጃችሁ የራስ ቆዳ የፀጉር አሰራርም የሚፈጠርበት ሳምንታት ነው።
በ16ኛው ሳምንታት ላይ ልጃችሁ በምን ያክል ሁኔታ ያድጋል? በዚህ ሳምንታት የህፃኑ አይኖች ይንቀሳቀሳሉ። ከእርግዝናችሁ 16 ሳምንታት ወይም ከጸነሳችሁ ከ14 ሳምንታት በኋላ የልጃችሁ ጭንቅላት ቀጥ ብሎ ይታያል። አይኖቹ ቀስ በቀስ ሊንቀሳቀሱ ይችላሉ። ጆሮዎቹ የመጨረሻ ቦታቸውን ለመድረስ ቅርብ ናቸው። የልጆቹ ቆዳ እየወፈረ ይመጣል። የልጃችሁ እጅና እግር እንቅስቃሴ እየተቀናጀ ነው። እናም በአልትራሳውንድ ምርመራ ወቅት ሊታወቅ ይችላል። በዚህ ሳምንታት 4.5 ኢንች ወይም 120 ሚሊሜትር በላይ ሊረዝምና ወደ 4 አውንስ ወይም 110 ግራም ጽንሱ ሊመዝን ይችላል። በ17ኛው ሳምንታት ላይ ጽንሱ ምን ያክል ያድጋል የሚለውን እንመልከት። በዚህ ሳምንታት የህፃኑ የእግር ጣት ጥፍር ይበቅላል። ከእርግዝናችሁ 17 ሳምንታት ወይም ከጸነሳችሁ ከ15 ሳምንታት በኋላ የእግር ጣት ጥፍር ማደግ ይጀምራል። ልጆ በ amniotic ከረጢት ውስጥ የበለጠ ንቁ እየሆነ ይመጣል። እየተንከባለለ እና እየተገላበጠ የሚመጣበት ሳምንታት ነው። ልቡ በየቀኑ ወደ 100 ፒንት ደም እያፈሰሰ የሚመጣበት ሳምንታት ነው። በ18ኛ ሳምንታት ላይ ጽንሱ ምን ያክል ያድጋል የሚለውን እንመልከት። በዚህ ሳምንታት ህፃኑ መስማት ይጀምራል። እርግዝናችሁ ከገባ ከ18 ሳምንታት ወይም ከጸነሳችሁ ከ16 ሳምንታት በኋላ የልጃችሁ ጆሮ ከጭንቅላቱ ጎን ጎልቶ መታየት ይጀምራል። ልጃችሁ ድምፆችን መስማት ሊጀምር ይችላል። አይኖቹ ወደፊት መሄድ ይጀምራሉ። የልጃችሁ የምግብ መፍጫ ስርዓት መስራት ይጀምራል። በዚህ ሳምንታት ላይ ጽንሱ 5.5 ኢንች ወይም ደግሞ 150 ሚሊሜትር ሊረዝምና 7 አውንስ ወይም 200 ግራም ክብደቱ የሚመዝንበት ሳምንታት ነው። 19ኛው ሳምንታት ላይ ጽንሱ ምን ያክል እድገት ያሳያል የሚለውን እንመልከት። ህፃኑ በዚህ ሳምንታት የመከላከያ ሽፋን ይሰራል። እርግዝናችሁ ከገባ 19 ሳምንታት ወይም ከጸነሳችሁ ከ17 ሳምንታት በኋላ እድገታቸው እንደ በፊቱ እየፈጠነ አይመጣም፣ ይቀንሳል። Vernix caseosa የሚባል ቅባት ያለው አይብ በመሰለ ሽፋን ልጆ መሸፈን ይጀምራል። Vernix caseosa የእናትን ጥበቃ ይረዳል። ለ amniotic ፈሳሽ መጋለጥ ምክንያት የሆነ የህፃን ቆዳን ከቁስል መበጥበጥና ማጠንከር። ለሴት ልጆች ይህ ሳምንታት የማህፀንና የሴት ብልት ቦይ የሚፈጠርበት ሳምንታት ነው። 20ኛው ሳምንታት ላይ ጽንሱ ምን ያክል ያድጋል ወይም እርግዝናችሁ ምን ያክል ያድጋል? 20ኛው ሳምንታት የእርግዝናችሁ ግማሽ ጊዜ ነው። እንደተናገርኩት ሙሉ የእርግዝና ወቅት 40 ሳምንታቶችን በመደበኛነት ሁኔታ ያካትታል። ስለዚህ የእርግዝናችሁ 20ኛ ሳምንታት ማለት የእርግዝናችሁ ግማሽ ጊዜ ወይም ደግሞ ግማሽ ወራት ተገባደደ ማለት ነው። በእርግዝናችሁ አጋማሽ ላይ ወይም ከጸነሳችሁ ከ18 ሳምንታት በኋላ የልጃችሁ እንቅስቃሴ በፍጥነት ሊሰማችሁ ይችላል። ልጃችሁ በመደበኛነት ተኝቷል እናም ነቅቷል። እሱ ወይም እሷ በጩኸት ወይም በእንቅስቃሴያችሁ ሊነቁ ይችላሉ። በዚህ በ20ኛው ሳምንታት ጊዜ ጽንሱ 160 ሚሊሜትር ይረዝማል እናም 16 አውንስ ወይም ደግሞ 320 ግራም ክብደቱ ሊመዝን ይችላል። በ21ኛው ሳምንታት ላይ ጽንሱ ምን ያክል ያድጋል? በዚህ ሳምንታት ህፃኑ አውራጣቱን ሊጠባ ይችላል። ከእርግዝናችሁ 21 ሳምንታት በኋላ ወይም ከጸነሳችሁ ከ19 ሳምንታት በኋላ ልጃችሁ ሙሉ በሙሉ lanugo በሚባል ጥሩ እና ቁልቁል ጸጉር ይሸፈናል። Lanugo የ vernix caseosa ን በቆዳ ላይ ለመያዝ ይረዳል። የሚጠባው reflex እንዲሁ በማደግ ላይ ነው። ይህም ልጆ የራሱን አውራጣት እንዲጠባ ያስችለዋል። በ22ኛ ሳምንታት እርግዝናችሁ ላይ ወይም ደግሞ 22ኛ ሳምንት ጽንስ ምን ያክል ያድጋል? በዚህ ሳምንት የህፃኑ ጸጉር ይታያል። ከእርግዝናችሁ 22 ሳምንታት ወይም ከጸነሳችሁ ከ20 ሳምንታት በኋላ የልጃችሁ ቅንድብና ጸጉር ይታያል። ለወንዶች ልጆች የብልት ፍሬዎቹ መውረድ ይጀምራሉ። በዚህ ሳምንታት ጽንሱ 7.5 ኢንች ወይም 190 ሚሜ ይረዝማል። እናም 1 ፓውንድ ወይም 160 ግራም ይመዝናል። በ23ኛ ሳምንታት ላይ ጽንሱ ምን ያክል ያድጋል? በዚህ ሳምንታት የጣት አሻራዎች ይመሰረታሉ። ከእርግዝናችሁ 23 ሳምንታት ወይም ከጸነሳችሁ ከ21 ሳምንታት በኋላ ልጃችሁ ፈጣን የአይን እንቅስቃሴ ማድረግ ይጀምራል። በእጆችና በእግሮች መዳፍ ውስጥም ridges ይፈጥራል። ይህም በኋላ ለጣት አሻራዎችና የእግር አሻራዎች መሰረት ይፈጥራል። ልጆ መንቀጥቀጥም ሊጀምር ይችላል። በ24ኛው ሳምንታት እርግዝናችሁ ላይ ጽንሱ ምን ያክል ያድጋል? የህፃኑ ቆዳ በዚህ ሳምንታት እየተሸበሸበ ነው። ከእርግዝናችሁ ከገባ ከ24 ሳምንታት ወይም ከተጸነሰ ከ22 ሳምንታት በኋላ የህፃኑ ቆዳ የተሸበሸበ፣ ግልጽ የሆነ እና ሮዝ ወደ ቀይ ነው። ምክንያቱም በ capillary ውስጥ በሚታይ ደም አማካኝነት። በዚህ ሳምንት ጽንሱ 8 ኢንች ወይም 210 ሚሊሜትር ሊረዝምና 630 ግራም ሊመዝን ይችላል። በ25ኛ ሳምንታት ላይ ጽንሱ ምን ያክል ያድጋል? በዚህ ሳምንታት ህፃኑ ለድምፃችሁ ምላሽ ይሰጣል። እርግዝናችሁ ከገባ 25 ሳምንታት ወይም ከጸነሳችሁ ከ23 ሳምንታት በኋላ ልጃችሁ ለታወቁ ድምፆች፣ ለምሳሌ ድምፃችሁን በእንቅስቃሴ ምላሽ መስጠት ይጀምራል። ልጃችሁ አብዛኛውን የእንቅልፍ ጊዜውን በፈጣን የአይን እንቅስቃሴ ወይም REM ያሳልፋል። የአይን ሽፋኖቹ ቢዘጉም አይኖቹ በፍጥነት ይንቀሳቀሳሉ። በ26ኛው ሳምንታት ላይ ጽንሱ ምን ያክል ያድጋል? በዚህ ሳምንታት የህፃኑ ሳምባዎች ይገነባሉ። ከእርግዝናችሁ ከ26 ሳምንታት በኋላ ወይም ከጸነሳችሁ ከ24 ሳምንታት በኋላ የልጃችሁ ሳምባዎች በሳምባዎች ውስጥ ያሉ የአየር ከረጢቶች እንዲተነፍሱ የሚፈቅድ ንጥረ ነገር surfactant ማምረት ይጀምራሉ። እናም በሚወድቁበት ጊዜ አንድ ላይ እንዳይጣበቁ ያደርጋችኋል። በዚህ ሳምንት ጽንሱ 9 ኢንች ወይም 230 ሚሊ ሜትር ይረዝማል። እናም ወደ 2 ፓውንድ ወይም 820 ግራም ሊመዝን ይችላል። በ27ኛው ሳምንታት ላይ ጽንሱ ምን ያክል ያድጋል? ሁለተኛ ወር አጋማሽ በዚህ ሳምንታት ያበቃል። ይህ ሳምንት የሁለተኛው 3 ወር የመጨረሻ ሳምንት ነው። በ27 ሳምንታት ወይም ከጸነሳችሁ ከ25 ሳምንታት በኋላ የልጃችሁ የነርቭ ስርዓት ማደግ ይቀጥላል። ልጃችሁ ውፍረቱ እየጨመረ የሚመጣበት ሳምንታት ነው። ይህም ቆዳው ለስላሳ እንዲሆን ይረዳዋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የእርግዝናችሁ የሁለተኛ 3 ወራት ወይንም ከ13 እስከ 27 ሳምንታት ያለው የጽንስ እድገት ይህን ይመስላል። እንደተመቻችሁ ተስፋ አረጋለሁ። በሌላ የጤና መረጃችን ላይ ደግሞ ቀጣይ ሶስተኛ 3 ወር የእርግዝና ጊዜያችሁ ላይ ጽንሱ በምን ያክል ያድጋል የሚለውንም በተጨማሪ ይዤላችሁ የምመጣ ይሆናል ማለት ነው። እንደተመቻችሁ ተስፋ አረጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።